የሚቀልጡ ቃላት። ቃላት በፍቅር ግንኙነት በጣም ትልቅ ትልቅ አቅም አላቸው። እነዚህ ቀጥሎ የምነግራችሁ ቃላቶች ደግሞ የወንድ ልጅን ልብ ቅልጥ የሚያደርጉ ናቸው። ዛሬ ከኔ ጋር እስከ መጨረሻው ድረስ ከቆያችሁ የወንድ ልጅን ልብ ቅልጥ የሚያደርጉ ቃላት ምን ምን እንደሆኑ አንድ በአንድ እነግራችኋለሁ። ከእናንተ የሚጠበቀው ቪዲዮ like ማድረግና ከኔ ጋር አብሮ መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። እንዳልኳችሁ ነው፣ የፍቅር ግንኙነት ቃላት፣ የምንጠቀማቸው ቃላት በጣም በጣም ትልቅ ትርጉም አላቸው፣ ትልቅ አቅም አላቸው። ስለዚህም ዛሬ የወንድ ልጅን ልብ ቅልጥ የሚያደርጉ ቃላት ምን ምን እንደሆኑ እነግራችኋለሁ። አብራችሁን ቆዩ። አንደኛ፣ አከብርሃለሁ። ወንድ ልጅ በክብር ጉዳይ ላይ በፍጹም በፍጹም አይደራደርም። ስለዚህ እንደምታከብሪው ስትነግሪው ልቡን ቅልጥ ነው የሚያደርገው። ታዲያ ይሄንን ስል ግን ቃሉን ብቻ ሳይሆን በተግባርም እንደምታከብሪው በተለያዩ መንገዶች ማሳየት ትችያለሽ። ለምሳሌም የሚናገረውን ነገር በመስማት፣ እንድታስተካክል የሚፈልገው ነገር ኖሮ ሲነግርሽ ሊሆን ይችላል። በመስማት፣ በማዳመጥ፣ የሚፈልጋቸውን ነገሮች እንዲያደርግ በመፍቀድ፣ ብቻ በተለያዩ መንገዶች ሰዎች ፊት ባለማመናጨቅ፣ ሰዎች ፊት ትክክል ያልሆነ ነገር እንኳን ቢያደርግ በኋላ ላይ ለብቻችሁ ስትሆኑ መናገር ነው እንጂ በሰዎች ፊት ክብርን ፍቅርን ብቻ ነው ልታሳዩ የሚገባው። ስለዚህ ይህንን ሁሉ አድርገሽ ደግሞ በቃልሽ አከብርሃለሁ፣ ፍቅርሽን ስትገልጪለት እወድሃለሁ፣ አከብርሃለሁ የሚሉ ቃላቶችን መጠቀም እንግዲህ ምን ልበላችሁ ልቡን ቅልጥ ነው የሚያደርገው። ወንዶች ናቸው እንግዲህ የነገሩኝ። የዛሬ የምነግራችሁን ሚስጥሮች በሙሉ ወንዶች ናቸው የነገሩኝ እና እርግጠኛ የሆኑ ናቸው። ሞክሩት፣ ይሰራል። ይሄንን ስል ግን ቃላቱን ብቻ ዝም ብሎ ማለት ምንም ትርጉም የለውም። እንደውም አንዳንድ ጊዜ ቃላት ዝም ብሎ ስንላቸው እኮ ከልባችን ሳይሆን ሲቀር ያስታውቁብናል አይደለ? ስለዚህ ከልባችሁ ሆናችሁ ካላችሁት፣ በተግባሩ ላይም ደግሞ ካላችሁ በጣም የሚሰሩ ቃላት ናቸው ማለት ነው። ስለዚህ የመጀመሪያ አከብርሃለሁ። ሁለተኛ እኮራብሃለሁ። አሁን በሚያደርገው ነገር ሊሆን ይችላል። አሁን ላይ እስካሁን ድረስ ደግሞ ባደረገው ነገር ሊሆን ይችላል። ለመጣበት መንገድ credit መስጠት፣ እኮራብሃለሁ፣ የኔ በመሆን ይህን ይህን በማድረግ በጣም እኮራለሁ፣ ኩራት ይሰማኛል ከአንተ ጋር በመሆኔ። እንደዚህ አይነት ነገሮችንም ይፈልጋል ወንድ ልጅ። የሚያደርገው ነገር ትክክል እንደሆነ፣ የመጣበት መንገድ ሲሞገስ፣ ሲበረታታ፣ ሲደነቅ በጣም ደስ ይለዋል። ስለዚህ ለመጣበት መንገድ ሊሆን ይችላል፣ አሁን ላይ ለሚያደርገው ነገር ሊሆን ይችላል፣ ለሚያከናውነው ነገር፣ ላደረገውም ከዚህ በፊት፣ እንደዚሁም ደግሞ አሁን ላይ ባለው በማንነቱ እኮራብሃለሁ የሚለውን ቃል መስማት ሌላኛው ልቡን ቅልጥ የሚያደርግ ነገር ነው። ይህንን ስል እንዳልኩት መጀመሪያ ላይ ቃሉን ዝም ብሎ ማለት ብቻ ትርጉም የለውም። ስለዚህ በተግባርም ደግሞ እንደምትኮሪበት በተለያዩ መንገዶች፣ በሰዎች ፊት ሊሆን ይችላል፣ ከእሱ ጋር በመሆንሽ ኩራት እንደሚሰማሽ በተለያዩ መንገዶች ማሳየት መናገር ትችያለሽ ማለት ነው። ይሄኛውም ሌላኛው ሁለተኛው የወንድ ልጅ ቅልጥ የሚያደርግ ቃል ነው ማለት ነው። ሶስተኛ አምናሃለሁ። ይሄ ደግሞ ምን ልበላችሁ፣ መተማመን ቀላል ነገር አይደለም አይደለም። ሰዎችን የምናምነው በጣም ትልቅ ቦታ ስንሰጣቸው፣ በተለያዩ መንገዶች አይተናቸው አይተናቸው ነው አይደለም። በነገራችን ላይ መተማመን በጣም ጊዜ የሚፈልግ ነገር ነው። እንዲሁ ዝም ብለን ሰዎችን አናምንም አይደለም። የሆነ ነገር ላይ አይተናቸው፣ የሆነ ነገር ሲያደርጉ፣ በቃ ለኛ ያላቸውን ነገር ስናይ ነው የምናምናቸው። ስለዚህ አንቺም በብዙ መንገድ አይተሽው፣ በብዙ መንገድ ፈትነሽው ደግሞ ስታምኚው፣ ትልቅ ቦታ ስትሰጪው እንድትነግሪው ይፈልጋል። አምናሃለሁ ስትይው በጣም ትልቅ ነገር ነው ለእርሱ። ለምን? መታመን ቀላል ነገር ስላልሆነ፣ በአንቺ ውስጥ እምነት build ማድረጉ፣ በአንቺ ውስጥ trust build ማድረጉ ስላመንሽው፣ ያንንም ደግሞ በቃልሽ ስትነግሪው በጣም ነው ደስ የሚለው። በቃ በየጊዜው አምንሃለሁ፣ አምንሃለሁ፣ በአንተ ላይ እምነት አለኝ የሚሉ ነገሮችን መስማት በጣም የሚያስደስተው ነገር ነው ለወንድ ልጅ። ስለዚህ በቻልሽው ሁሉ እንደምታምኚው ግለጭለት። በጣም አሪፍ ነገር ነው ይሄ፣ መተማመንንም የሚያጠነክር ነገር ነው። አንዳንድ ጊዜ አንዳንድ ነገሮችን አንናገራቸውም አይደለ? ሰዎችን እናምናቸዋለን፣ እንወዳቸዋለን፣ ግን እንደዚህ ቃል አውጥተን አንነግራቸውም። ግን ቃል አውጥተን ስንነግራቸው ደግሞ የበለጠ ደስ የሚል፣ ጥሩ እንዲሰማ የሚያደርግ እና ደግሞ ለወንድ ልጅ አምናሃለሁ ስትዩ ልቡን ቅልጥ የሚያደርግ ቃል ነው። ሞክሪው፣ በደንብ ይሰራል። አራተኛ አንተ ካለህ ምንም አልፈራም። አዎ፣ ይሄ ቃል ደግሞ እንዴት ደስ ይላል በእውነት። በእሱ ላይ እንደምትተማመኝ፣ እሱ ካለ ምንም ነገር እንደማያስፈራሽ መናገር መስማት ሌላኛው በጣም የሚፈልገው የሚያስደስተውም ነገር ነው። ይሄ እንዴት ነው መተማመን፣ ሰዎች ላይ መተማመን ቀላል አይደለም። ሰዎችን እንዲሁ አንዳንድ ጊዜ እኮ እንፈራለን አይደል? ሰዎች እኛ ጋር መኖራቸው እኮ ያስፈራናል። የሆነ ደህንነት የማይሰማን ሰዎች አሉ አይደለም? ከዛ አልፎ ደግሞ ይሄ በተቃራኒው መኖራቸው ሰላም የሚሰጠን፣ መኖራቸው ደህና እንደሆንን እንዲሰማን የሚያደርገን፣ ስለምንም ነገር እንዳናስብ፣ ስለምንም ነገር እንዳንጨነቅ፣ እንዳንፈራ የሚያደርገን ሰዎች ደግሞ አሉ። ስለዚህ ይሄንን ስሜት እንዲሰማሽ ያደረገሽን ሰው አንተ ካለህ ምንም አልፈራም ስትይው በጣም ነው ደስ የሚለው። ቃሉ ራሱ ደስ የሚል ነገር ነው፣ ንግግሩ ማለት ነው። ስለዚህ አንተ ካለህ ምንም አያስፈራኝም ሌላኛው የወንድ ልጅን ልብ ቅልጥ የሚያደርግ ቃል ነው። እንዳልኩት ግን የእውነት እሱ ከሌለ ምንም አያስፈራሽም ወይ? ይሄንን ራስሽን ጠይቀሽ መልስሽ አዎ ከሆነ ምንም ሳታቅማሚ ንገሪው፣ ልቡን ቅልጥ ነው የሚያደርገው። አምስተኛ፣ በረከቴ ማመስገኛዬ ነህ። በህይወታችን ሰዎች እንግዲህ ሲመጡ እኔ ትልቁ በረከት ሰው ነው ብዬ ነው ማምነው በህይወታችን የምናገኘው። ምክንያቱም በሰዎች ብዙ ነገርን እናገኛለን፣ ብዙ ነገርን እናያለን፣ ደስታን፣ ፍቅርን እናያለን እና ሰዎች ወደ ህይወታችን ሲመጡ በረከት ናቸው ብዬ አስባለሁ። አንቺም እንደዛ የምታስቢ ከሆነ፣ አብሮሽ ያለው ሰው በረከትሽ፣ ፈጣሪን ማመስገኛሽ ከሆነ ይሄንን ቃል ተጠቀሚ፣ ይሄንን ቃል በይው። በጣም ነው ደስ የሚለው፣ ልቡንም ቅልጥ የሚያደርግ ነገር ነው። በጣም ደስ ይላል ይሄን ቃል መስማት፣ በረከቴ ነህ ማመስገኛዬ ከሆነ መባልን መስማት በጣም ነው ደስ የሚለው። ከዚህ በኋላ ከአንቺ ጋር ያለው ነገር ጥሩ እንዲሆን፣ ደስ እንዲለው፣ እንደዚህ feel እንደምታደርጊ ሲያውቅ ራሱ ደስ የሚለው ነገር ነው የሚሆነው እና ይህንን ቃል እንግዲህ ከልብሽ ተሰምቶሽ ልክ እንዳልኩት እንግዲህ በረከትሽ ሆኖ ማመስገኛሽ ሆኖ ፈጣሪን እሱን ስለሰጠኝ አመሰግናለሁ፣ እሱ ከጎኔ ስላለ ደስተኛ ነኝ ብለሽ የምታስቢ ከሆነ እንግዲህ ይሄ ቃል ላንቺ ነው። በረከቴ ነህ ማመስገኛዬ ነህ በይው። በዛ ላይ ልቡን ቅልጥ የሚያደርግ ቃል ነው። በጣም ነው ደስ የሚለው፣ ሞክሪው። በመጨረሻም እተማመንብሃለሁ። ወንድ ልጅ በቃ ሙገሳ በጣም ነው የሚወደው፣ አይሰለችም። እንደምታደርገው እንደምታሳካው አውቃለሁ፣ እተማመንብሃለሁ፣ አንተ እኮ ይሄን ታደርገዋለህ፣ ትችላለህ፣ ጀግና እኮ ነህ የሚሉ ቃላቶችን እንግዲህ ስትጠቀሚ ብትይ አይሰለቸውም። በጣም ነው ደስ የሚለው። ሙገሳ ይወዳል። ይህን ታደርጋለህ፣ ይህን ትችላለህ፣ በአንተ ላይ እምነት አለኝ፣ በአንተ እተማመናለሁ፣ ይህን እንደምታደርግ አውቅ ነበር ምናምን የሚሉ ነገሮችን መስማት በጣም ነው ደስ የሚለው። ስለዚህ እነዚህ ነገሮች በቻልሽ ሁሉ እንግዲህ በስራ አጋጣሚ ሊሆን ይችላል፣ የሆነ ነገር አድርጎ ሊሆን ይችላል፣ ያስደሰተሽንም ነገር አድርጎ ሊሆን ይችላል፣ የሆነ ነገር ይዞልሽ መጥቶ ሊሆን ይችላል። ብቻ ባገኘሽው አጋጣሚ እነዚህን ቃላቶች መጠቀም በጣም በጣም ትልቅ power አለው ለፍቅር ግንኙነት። እንዳልኩት ነው፣ ቃላት በጣም ወሳኝ ነገር ናቸው። ቀለል አድርገን የምናያቸው ነገር ግን በሰዎች ላይ ደግሞ ትልቅ ነገርን የሚጭሩ፣ መጥፎ ቃላት ብዙ ነገርን ያመጣሉ አይደለም? በጣም ይጎዳሉ አይደለ? ሄደው ብዙ ርቀት ሄደው psychologically ይጎዱናል አይደለም? ልክ እንደዛው ደግሞ ጥሩ ቃላት ብዙ የማይነገርላቸው ግን ፍቅርን የሚጨምሩ፣ መተሳሰብን የሚጨምሩ፣ መዋደድን የሚጨምሩ ትልቅ አቅም ያላቸው ናቸው። ስለዚህ እነዚህም ጥሩ የሆኑ ቀና የሆኑ ቃላቶች መጠቀም የፍቅር ግንኙነት ውስጥ በጣም ፍቅር እንዲያድግ እንዲሰምር የማድረግ ትልቅ አቅም አለው እና የእውነት ተሰምቶሽ ከልብሽ እንደው just ቃላቱን ለመጠቀም ሳይሆን ከልብሽ ሆነሽ ብትያቸው የወደድሽው ያፈቀርሽውን ወንድ ልብ ቅልጥ የሚያደርጉ ቃላቶች ናቸው። ሞክሪያቸው። እስኪ የዛሬውን ቪዲዮ እንዴት አገኛችሁት? እንደሚጠቅማችሁ እርግጠኛ ነኝ። በቀጣይ በሌላ ቆንጆ ቪዲዮ መለሳለሁ። Comment ላይ ሀሳባችሁን ጻፉልኝ። በየትኛው ሀሳብ ትስማማላችሁ? አይ ናፊዳር በዚህ እንኳን አልስማማም የምትሉትም ካለ comment ላይ ጻፉልኝ። እንግዲህ ስህተት የሆንኩት ካለ እያስተካከልኩኝ እየተማማርን እንቀጥላለን ማለት ነው። እዚህ ድረስ መታችሁ ቪዲዮ like ሳታረጉ please please አትውጡ። ሁላችሁም ቪዲዮ like አድርጉ። እስካሁን ድረስ ይህንን ስለ ፍቅር ስለ ትዳር የምናወራበትን ቤት subscribe ያላደረጋችሁ ካላችሁ please subscribe አድርጉ፣ ተቀላቀሉ። 100,000 መግባት ይገባናል ብለን ነው የምናስበው። እንግዲህ የፍቅር ቤተሰቦች አላችሁ በጣም ብዙ ሀሳብ አስተያየት የምትሰጡኝ፣ ግን ብዙዎቻችሁ የምታዩት subscribe ሳታረጉ ነው። ስለዚህ please please subscribe አድርጋችሁ እዩ። ቪዲዮዎች እንደለቀኩ ወዲያውኑ እንዲደርሳችሁ ደግሞ የደውል ምልክቱን መጫንም አትርሱ። በቀጣይ በሌላ ቆንጆ ቪዲዮ እንገናኛለን። በዚሁ አጋጣሚ ስለ ህይወት፣ ስለ አጠቃላይ ህይወት የምናወራበት፣ ስለ ስኬት ከራሴም ልምድ እያነሳው የምነግራችሁ፣ ያሳለፍኩበትን የመጣሁበትን መንገድ፣ እኔን የጠቀሙኝን እኔን የጎዱኝን ነገሮች የማካፍላችሁ ሌላ የ YouTube channel ከፍቻለሁ፣ ናፊዳርቱ የሚል። Link ኡን description ላይ ያስቀምጥላችኋለሁ። ሁላችሁም ገብታችሁ subscribe አድርጉ፣ ይጠቅማችኋል። አሪፍ አሪፍ ነገሮችን እናነሳለን። ስለዚህ በቀጣይ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ ድረስ ሁላችሁንም እወዳችኋለሁ። ስለምሰጡኝ ሀሳብ አስተያየት በጣም አመሰግናለሁ። ሰላም ቆዩልኝ።